አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰብ እንዴት አላችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ከኛ ጋር አለንላችሁ አልሐምዱሊላህ። እንግዲህ ዛሬ ሁላሳያችሁ የተቁት ጭምልቅልቅ ነው ያለው ማለት ነው። ክረምት ነው ታውቃላችሁ። እንግዲህ ዝናብ ነው አልኳችሁን። እንግዲህ በዝናብ ፈተና ፈተና እና ያው ጠፍቻለሁኝ። እንግዲህ ሳጠና ከርሜ ነው። ንቃሙ ወርዷል መሰል ያበና አይ አልሆነልኝም አትሉ። እንግዲህ ከታይ ጅልባ መጎተቱ ዳ ነው መሰቅሰቁ ተውት። ባህር የገባች አይጥ ነው መስሎ ከእግሬ በታች ተጉልበቴ በታች በዚህ ሰዓት ተሸፋኝ መሆን ተውት። አቧራው እንኳ ችግር የለውም ነበር። ጭቃው ግን ኮልኮሎ በቃ ኮልኮሎ ነው የሚያደርገውና እናልኳችሁን ፈተና ስለሆንኩ ሳጠና ከርሜ ነው ከእናንተ ጋር ልም ያልኩት ስላችሁ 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 አይ እና ዛሬ ፈተና ነን እንላችኋለሁኝ። ወደ ፈተና እየሄድን ነው። ሴቱ እዚህ ሰልፍ የሚሄደው እንዳለ ተፈታኝ ነው ማለት ነው። ይህን ጭቃ እየደከርን እየሄድን ነው። አለፍልሽ አይለፍልሽ አላት እጣ እንግዲህ እንዲህ ናት። ጎርቢያ እንዳትገባ ደግሞ ያው እንግዲህ ዱንያ ህይወታችሁ እስካለፈ ድረስ ልፋት ነው፣ ሌላ ነገር የለውም። ይዘናል በስ እንግዲህ እሱ እስካስቻለን ሀሊቁ እስካስቻለን ድረስ መቻል ነው እላችኋለሁኝ። እና እንግዲህ ዛሬ እንዴት እንደሚፈትኑ ጉድ እናሳያችኋለን። እኔ ራሱ እንዴት እንደሆነ ገርሞኛል፣ እንደሚያረጉት እንዴት እንደሚያረጉት ማለት ነው። ሽታል እና አብራችሁን ሁኑ እንግዲህ አብራችሁን ተፈተኑ እንድታስቆርጁ ምናምን። ያው እንግዲህ እንዴት እንደሆነ የፈተናው ሁኔታ አሳያችኋለሁ። አብራችሁን ተፈተኑ ነው የምላችሁ። እየገባን ነው እንግዲህ ረፍዷል ይመስለኛል። ሁለት ከምናምን ሆኗል። ኢንሻአላህ እንደርሳለን ብለን ተስፋ እናደርጋለን እላችኋለሁ። አብራችሁን ዋሉ ያ ጀማዓ ተፈተኑ። ይኸውላችሁ መታ ተጠቅጥቃለች ተማሪ በጥላ መምህሮቹ ገና ናችሁ አትሉም። እኛ ነን ባለሀጂዎቹ ነው የቀደም ነው እላችኋለሁኝ። ውይ ውይ ክረምት እናላችሁ። እስኪ እንግዲህ አላህ ያብጀው። እስኪ ዱአ አድርጉ ጎበዝ፣ እንደው የሁሉም ሀያት ይስተካከል። ውይ የሴት ልጅ ጣላ ምር አለሰግድ አስተግፊሩላህ ያ ረብ። ጤና ሆኖ ሰርቶ መብላት ኸይር ነው መቼም ብለን እንጽናና። ባለህ ያበናት ይህን ህዝብ ላሳያችሁማ ዝም ብዬ ብዛቱ አይዛፉ ጋረድ ይምስ እውት ህዝቤ እኮ እዚህ ነው በቃ። እዛም መንገድ ለመንገድ ሀበሻ ነው የተልከሰከሰ ይባላል። እዚህም እውት በአንድ በኩል ያለው ብቻ ነው የማሳያችሁ። እና ሌላ ያሳዝናል። ፈታኞቹ አልመጡም። እንግዲህ ግቢው አረንጓዴ ሆኗል ጎበዝ፣ ክረምት ስለሆነ ግን የሚያስጠላ ቅጠል ነው። ዝም ብሎ በተርቲብ የበቀለ ምናምን አይደለም፣ ወዶ የበቀለ ሁላ ነውና አያምርም እንጂ አረንጓዴ መሆኑ አሪፍ ነበር። እና አብራችሁ ሁኑ እስኪ። ህዝቡ ይገባል ይገባል፣ መምህሮቹ የሉ። ባለ ጉዳይ ነው ቀድሞ የተገኘው ትላላችሁ። ረፍዷል ግን ነው ያሉብን ሰዓትና አሁን ሰዓቱ ተው አይገናኙም። ገና ግን ሰው እየመጣ ነው በጥላ። እንግዲህ አለ ያብጄ ሁላ ሰው ምን አድርገው እንደሚሸኙትም አላውቅም ስላችሁ ያ ምንድን ነበረ ሁሉም ነው የመጣ ይመስለኛል። ማለቴ ለማጁም አዲሱም ማለቴ እንደባ ተመላሹም አዲሱም ነው መሰል የመጣው። በጣም በዝቷል ሰው። እንዴት አድርገው እንደሚፈትኑ አላውቅም። ዝም ብለን ማያን ነው ቀርጽላችኋለሁ፣ ያው ችግር ካለ ማለት ነው። እና ጉዳችንን ታያላችሁ። አይድል አይድል አትሉም። ክረምቱ እንደገና ነገሩ ገና ክረምት ነው አይደል? ዛሬ ሐምሌ 22 ነው። ዛሬ በቃ ማለት ከጧትም እስካሁን እየጣለ አዳር ሲጥል አድሯል ሙሉ ላይ። አሁን ደግሞ እየጣለ ነው ማለት ነው። እስካሁን ችፍችፍችፍ ነው ምን የመስከረም ዝናብ። እሺ ጀማ እንዴት አላችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ከረማችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ሰላም አለይኩም አላልኳችሁም ከትናንትና የቀጠለ ነው ብዬ በአንድ ቪዲዮ ሁለት ሰላም አለይኩም ከሚሆንባችሁ ብዬ እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኛ ጋር አልሐምዱሊላህ።
ያው ትናንትና እንግዲህ በዛ በጭቃ አይታችኋል። በሌሊት ተንስቼ በጭቃ እየዳከርኩ መጥቼ እጣ ደግ ነው ትላላችሁ፣ እጣ መጀን አትሉም። ሳልፈተን ተመልሼ ሄጄ ይኸው ተመልሼ ዛሬ እየመጣሁ ነው ብላችኋለሁ። እየገባሁ ነው። ለምን ተመለሽ አትሉኝም? ያኔ ፈተናው ምናምን አሳያችኋለሁ ብያችሁ ነበረ። ያው ሳላሳያችሁ ቀረሁ። አልተፈተንኩም። ምክንያቱም አልተፈተንኩም እንትን ምንድን ነው ይሄ ተማሪው በጣም በዛ ታውቃላችሁ። እንግዲህ በየወሩ እኔ የኢትዮጵያ ሴት እኮ አለቀ በቃ አረብ ሀገር በመሄድ አያስቅም። የምር የኢትዮጵያ ሴት አለቀ። በየወሩ በየወሩ በወር በወር ነው እንደዚህ የሚያስተናግዱት ማለት ነው። በየወሩ 500 400 ተማሪ እንደዚህ እየተማረ ይሸኛል ማለት ነው። እና የአሁኑ በጣም በዝቷል አሉ። 540 ነን ማለት ነው የአሁን ሰልጣኝ አትሉም። እና እንደዛ ከመሆኑ አንጻር በአንዴ መፈተን አልቻሉም። እና ከቲ በኋላ የላችሁ ወደ ቤታችሁ ሂዱ እና ነገ ትመጣላችሁ ተባልን። 4 ሰዓት ነው 5 ሰዓት ነው እንጂ 5 ሰዓት ድረስ ተቀምጠን ማለት ነው። ከዛን ተመልሰን ሄድን እላችኋለሁኝ። አሁን ዛሬ እየመጣን ነው እንግዲህ ዛሬ ልንፈተን ነው። ዛሬ ብዙ ሰው የለም ይመስለኛል፣ 100 ምናምን ሰው ብቻ ነው ዛሬ። ትናንትና ነው አብዛኛው የተፈተነው ነው። እንደዛ ነው እላችኋለሁኝ። እና ወደ ፈተና እየገባ ነው። ግን ልክ እንዴት ነው የድሮ tension እየተሰማኝ የድሮ አይነት ስሜት ማለት ነው። ማለት ድሮ ፈተና እንፈተን ውጡ ተብለን እንትን ይጻፍ የለ ይሄ ፈተና ሊጻፍልን ውጡ እኮ እንባላለን አይደል? ያኔ ስንወጣ ሉካ አዘጋጅተን ስማችንን ስንጽፍ የሚሰማው አይነት ስሜት እየተሰማኝ ነው አሁን ማለት ነው። ለፈተናው ነው የምላችሁ። እና እንግዲህ ይለይልሽ አትሉኝም። ለማንኛውም እየደረስኩ ነው። እስኪ እንግዲህ እንድታውን ስንፈተን እንድታስኮርጁን አጤሬራ ምናምን አልያዘንም እናንተን አስበን፣ ስለዚህ እንድትነግሩን ነው የምላችሁ። አብራችሁን ቆዩ guys። ኡፍ ኧረ እንዴት አላችሁ አጀማ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ተፈትነን ጨረሰን። ይገርማችኋል። ያው እንግዲህ ፈተናውን አላሳየናችሁም ማለት ነው። ያው ያስቃል ብቻ ይጫወቱብን አላትሉም። ምን ሆነ መሰላችሁ? እስከ ዛሬ አሉ እንግዲህ የተፈተኑ ሲያወሩ አምስት ተማሪ ይጠራና ከዛ በኋላ ታምስቱ አንድ ሁለቱ ጥያቄ ይጠይቃሉ። ከዛ ሁሉም ይሞላል አሉ። እንደዛ ነበር አሉ በፊት። አሁን ደግሞ የምናጢ ቁጢ ብለው ዝም ብለው ፓስፖርታችሁን ትሰጣላችሁ። የፓስፖርታችሁ ስምና እነሱ የሚጽፉት እንዳይለያይ ማለት ነው። በጣም focus ያደርጋሉ እዚህ ላይ በነገራችን ላይ በጣም ያኔ spelling በጭራሽ መለያየት የለበትም ማለት ነው። ይሄ ነው ብቻ ትልቁ ስራቸው ይመስለኛል። ያኔ ትኩረት የሚጠይቀው እንደዛ ያደርጋሉ። ስማችሁን ፎቶ ትሰጣላችሁ። ከፎቶአችሁ ጀርባ ስማችሁን ትጽፉና ማለት ነው የፓስፖርቱን ስም ራሱን በቃ ቢሳሳትም ያንኑ ስህተቱን ጽፋችሁ ማለት ነው። እና መለያየት በጭራሽ የለበትም። እዚህ ላይ ነው ትኩረት አድርገው የሚሰሩት። እንደዛ ከሆነ በኋላ በቃ ተፈተናችሁ ማለት ነው። ፈርማችሁ ወደ ሀገራችሁ እና እንደዛ ነው እላችኋለሁኝ። ያ ቤተሰብ መምህሩ እያየ ምንድን ነው ብሎ ነው መሰል እየሳቀብኝ ማለት ነው። አዎ ኸይር ነው። እና እንደዛ አድርገን ወደ ቤታችን። እኔ ግን ስራ አሰራ ቆይቻለሁ እላችኋለሁኝ። ያው አንዳንዴ መረዳዳት ጥሩ ነው በሚለው ማለት ነው። እናንተ የፀሐዩን ብዙ አያሳየኝም፣ ፀሐይ ሆኗል እና ስልክም በመሀል ገባብኝ እና አላችሁን እርጅን ብለውኝ ያኔ መጻፍ የሚችል ሲሉ እጽፋለሁ ብዬ አላሉኝም። ገብቼ አለስራ ገብቼ አልኳችሁን። እንደው መቼም ሰው ሁሉም ጸጥ ሲል ያኔ መቼም መተባበር አይከፋም ብዬ እገባላችኋለሁ። ነ ጎልተው 6 ሰዓት አልሆነም እንዳልናቴ እነሱስ በደሞዝ እኔ በነጻ አትሉም። ስረዳቸው ቆየሁ እላችኋለሁ። ይህ ያደክማል። የእነሱም ስራ ጎበዝ። ኧረ ሱብሃንአላህ ስራ ተብሎ የማያደክም ግን የለም። ወላሂ ነው የምላችሁ። በጣም እንትን በጣም ትኩረት አድርገው ነው እዛ የስም መጽሐፍ ምናምን የሆነ የሚያስተካክሉን ነገር የሚያተራምሱት ወረቀት ብዛቱ በጣም ከባድ ኃላፊነት አለባቸው እውነት ለመናገር ማለት ነው። ሁሉም ያው በተሰማራበት ድካም የሌለው ስራ የለም። ያው እንደኛ እንደ አረብ ሀገሮቹ ባይሆንም ድካም የሌለው ስራ የለም እኔ እስካየሁት ድረስ ማለት ነው። እና በጣም ነው የሚደክሙት እላችኋለሁኝ። አልሙሄም ይሄን ይመስላል እላችኋለሁ። እንግዲህ ወረቀቱ ከወር በኋላ ምናምን ይደርሳችኋል ተብለናል፣ መረጃው ማለት ነው። እና በረራው የደረሰ ደግሞ አመልክቶ መቀበል ይችላል ብለዋል። ያው ሌላ process አለው እሱ። እኛ እንኳ ለጊዜው አላሰብንበትም፣ እንደው ጊዜውን ታገኘ ነው ብለን ነው እና ልጄንም የሚይዝልኝ እንዳገኘሁ ብዬ ነው እንጂ አሁን ገና ነኝ። የሚሄዱ ነገር አለየልኝም፣ አልተብራራልኝም ማለት ነው። እስኪ እንግዲህ አላህ ያውቃል እላችኋለሁ። አላህ ያለው ነው የሚሆነው፣ እኛ ባልነው ሳይሆን በእኛ እስኪ እዚህ ደርሰናል። ደግሞ ሌላውን እሱ ያውቃል ነው የምላችሁ። እየሞከርን ነው። የዱንያ ተአብ አያልቅም እና አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።